የተከበራችሁ አድማጮቻችን፣ የዛሬውን ዜና ይዤላችሁ መጥቻለሁ። አብራችሁን ቆዩ። Subscribe በማድረግ እየጠየኩ ወደ ዜና አመራለሁ። አብራችሁን ቆዩ። ኬንያ ከኢትዮጵያ ጋር በምትዋሰንበት የድንበር ግዛቶቿ ላይ ባሉ የኦሮሞ ነጻነት ሰራዊት ታጣቂዎች ላይ ያነጣጠረ ወታደራዊ ዘመቻ መጀመሯን አስታወቀች። የኬንያ መንግሥት የጦሩ አባላት ተደብቀውባቸዋል ባላቸው የማርሳቤት እና ኢሲዮሎ ግዛቶች ላይ ከወንጀለኞችን ማስወገድ የተሰኘ ከፍተኛ የጸጥታ ዘመቻ ባለፈው ወር ታህሳስ 25 2017 መጀመሩን ገልጿል። እነዚህ የሰሜን ኬንያ ግዛቶችን ታጣቂ ቡድኑ ከድንበር ዘለል የወንጀል ድርጊቶችን ለማሳለጥ የሚጠቀምባቸው ናቸው ሲል የኬንያ መንግሥት ብሔራዊ የፖሊስ አገልግሎት ሰኞ ጥር 26 2017 ባወጣው መግለጫ ወንጅሎታል። የኢትዮጵያ መንግሥት በሽብር ቡድንነት የፈረጀውና ከሸኔ እያለ የሚጠራው የኦሮሞ ነጻነት ሰራዊት በኬንያ ግዛቶች ውስጥም ሕገወጥ የማዕድን ማውጣትን ጨምሮ ሌሎች ሕገወጥ ድርጊቶችን እየፈጸመ ነው ስትል ኬንያ ወንጅላለች። ተቃዋሚው እናት ፓርቲ የቤት ግብር ማሻሻያን በተመለከተ በአዲስ አበባ ከተማ አስተዳደር ፋይናንስ ቢሮ ላይ የመሰረተውን ክስ መርታቱን ተከትሎ ውሳኔውን ለማስፈጸም መዝገብ እንደሚከፍት አስታወቀ። ጉዳዩን ሲመለከተው የነበረው የፌዴራል ከፍተኛ ፍርድ ቤት ልደታ ምድብ የፌዴራል አስተዳደር ሥነ ሥርዓት ፍትሐ ብሔር ችሎት ከመመሪያው ተፈጻሚነት ሊኖረው አይገባም ከተብሎ መመሪያው እንዲሻር በሙሉ ድምፅ ውሳኔ ያስተላለፈው ጥር 9 2017 ዓ.ም ነበር። በዚሁ ዕለት የፌዴራል ከፍተኛ ፍርድ ቤት ፕሬዝዳንት ሌሊሴ ደሳለኝ የእግድ ትዕዛዝ አስተላልፈዋል። ለ15 ቀናት የቆየው የፕሬዝዳንቷ የእግድ ትዕዛዝ ውሳኔው ከመፈጸምና ውሳኔው ላይ ለመገናኛ ብዙሃን መግለጫ እንዳይሰጥ የከለከለ ነበር። ይህ የ15 ቀናት እግድ መጠናቀቁን ተከትሎ እናት ፓርቲ ሰኞ ጥር 26 2017 ዓ.ም መግለጫ ሰጥቷል። ፓርቲው በመግለጫው የፍርድ ቤት ውሳኔውን ለማስፈጸም የአፈጻጸም መዝገብ እንደሚከፍት አስታውቋል። እናት ፓርቲ በክርክር የረታበትን አቤቱታ ለፍርድ ቤት ያቀረበው ከአንድ ዓመት ከ7 ወራት በፊት ሐምሌ 2015 ዓ.ም ነው። ጉዳዩ የቀረበለት የፌዴራል ከፍተኛ ፍርድ ቤት በሰጠው ብይን መሠረት አቤቱታውን አሻሽሎ ባለፈው ዓመት ጥቅምት 2016 ዓ.ም ለችሎቱ አቅርቧል። ፓርቲው ያቀረበው አቤቱታ የአዲስ አበባ ከተማ አስተዳደር ፋይናንስ ቢሮ ያወጣውና ከሕግ ውጭ ሥራ ላይ የዋለ መመሪያ እንዲሰረዝ የሚጠይቅ ነው። የሲቪል ማኅበረሰብ ድርጅቶች ኤጀንሲ ኢትዮጵያ ውስጥ የሚገኙና ከአሜሪካ ተራድኦ ድርጅት ዩኤስኤአይዲ የገንዘብ ድጋፍ የሚያገኙ የሲቪል ማኅበረሰብ ድርጅቶች ያለ ባለሥልጣኑ ከግልጽ ፈቃድ ከሀብት እና ገንዘብ እንዳያስተላልፉ እንዲሁም እንዳይሸጡ አሳሰበ። ይህንን ማሳሰቢያ በሚተላለፉ የሲቪል ማኅበረሰብ ድርጅቶች ላይ እርምጃ እንደሚወስድም ባለሥልጣኑ አስጠንቅቋል። የሲቪል ማኅበረሰብ ድርጅቶችን የመከታተልና የመቆጣጠር ሥልጣን ያለው ተቆጣጣሪ መስሪያ ቤቱ ይህንን ማሳሰቢያ የሰጠው ማክሰኞ ጥር 27 2017 ዓ.ም ባወጣው አስቸኳይ መግለጫ ነው። የባለሥልጣኑ መግለጫ የአሜሪካ ዓለም አቀፍ የልማት ተራድኦ ድርጅትን የእርዳታ የማቆም ውሳኔ የተመለከተ ነው። ባለፈው ወር ሥልጣን የያዙት የአሜሪካው ፕሬዝዳንት ዶናልድ ትራምፕ ያሳለፉትን ትዕዛዝ ተከትሎ የአሜሪካ ዓለም አቀፍ የልማት ተራድኦ ድርጅት በዓለም ዙሪያ የሚሰጠውን እርዳታ እና ድጋፍ አቁሟል። የትራምፕ አስተዳደር ተቋሙን በሀገሪቱ የውጭ ጉዳይ መስሪያ ቤት ስር ለማድረግ ማቀዱም ተገልጿል። አሜሪካ በአውሮፓውያኑ 2023 በጀት ዓመት ብቻ ኢትዮጵያን ጨምሮ ለተለያዩ ሀገራት የ72 ቢሊዮን ዶላር ድጋፍ አድርጋለች። የአሜሪካ ውጭ ጉዳይ መስሪያ ቤት መረጃ እንደሚያመለክተው ዩኤስኤድ በኢትዮጵያ ግጭትና የአየር ንብረት ለውጥ ያስከተሉትን ጉዳት ለመቋቋም ከ2020 አንስቶ 3.6 ቢሊዮን ብር የሚገመት ሰብአዊ ድጋፍ አቅርቧል። ተቋሙ የኢትዮጵያን ብሔራዊ የጤና ስርዓት ለማጠናከር በየዓመቱ ከ154 ሚሊዮን ዶላር ፈሰስ እንደሚያደርግም የመስሪያ ቤቱ መረጃ ይጠቁማል።